እነሆ መቆያ። በመቆያችን እናቆያችሁ።
የበረሃው መዘውር። ወደ ተባበሩት አረብ ኤሚሬትስ ዋና ከተማና የበረሃ ገነት ወደምትባለው አቡዳቢ ከሄዳችሁ ዝናና ገናን ስም ሞልቶ የፈሰሰላቸውን የአልጋ ወራሽን መሐመድ ቢን ዛይድን ተግባር ትመለከታላችሁ። ወይም ከገባችሁበት ምግብ ቤት ታገኟቸው ይሆናል። ወይም በየጎዳናው መኪናቸውን እየነዱ ሲያልፉ መሐመድ መሐመድ እያሉ የሚጮኹ ድምፆችን ትሰሙና ቀና ስትሉ እጃቸውን እያውለበለቡ ሲያልፉ ታዩአቸዋላችሁ። አዳዲስ ግንባታዎች ባሉበት ቦታ በተለይ ከሰዓት በኋላ ብቅ ካላችሁ ደግሞ አልጋ ወራሹን ማግኘታችሁ እርግጥ ይሆናል እያሉ የአረብ ኤሚሬትስ ዜጎች ስለ መሪያቸው ያወጓችኋል። አብዛኞቹ የሀገር መሪዎች እንደ መብረቅ በሚገላምጡ አጃቢዎች የሚታጀቡ፣ ተራ ዜጎች ከሚገቡበት ቀርቶ ከሚደርሱበት ለመግባት የሚጸየፉ፣ ከሀገራቸው እድገት ይልቅ የራሳቸውንና የቤተሰቦቻቸውን ምቾት የሚያስቀድሙ፣ ዝርዝር ሳንቲም ሳይኖራቸው ስልጣን ይዘው ግን ኢንቨስተር ሆነው የሚታዩበት መሆናቸውን በታሪክ ብቻ ሳይሆን እኛም በጊዜያችን አይተናል፣ ሰምተናል። አልጋወራሽ መሐመድ ቢን ዛይድ ግን ቤተ መንግሥት የገቡት በውርስ ስለሆነ ወትሮም ድህነትን የሚያውቋት በርቀት ነው። አልጋወራሽ መሐመድ በወርቅ ማንኪያና በብር ሹካ ለመብላት፣ በወርቅ አልጋ ለመተኛት፣ በወርቅ መከዳ ለመቀመጥ የሚችሉ ሆነው ያደጉ ናቸው። ሀገራቸው ከፍ ባለ ድህነት በነበረችበት እና ታላላቅ ሰዎቿ ጭምር በጭቃ ጎጆ በሚኖሩበት የእንግሊዝ ቅኝ ተገዢ በነበረችበት ጊዜ የተወለዱና እስከ 10 ዓመታቸው ያደጉ ቢሆኑም ከዚያ ወዲህ ምቾት አልተለያቸውም። ግን አባታቸው እርሳቸው ያዩትን ድህነትና የሕይወት ፈተና እንዲረዱትና የወደፊት ትኩረታቸውንም እንዲያስቡበት አድርገው ስላሳደጓቸው ለዛሬው የተወደደላቸውን የአመራር ስብዕና እንዲይዙ ረድቷቸዋል። የሰባት አካባቢዎች ስብስብ የሆነችው የተባበሩት የአረብ ኤሚሬትስ ምክትል ፕሬዝዳንት፣ የጦር ኃይሎች ምክትል ጠቅላይ አዛዥና የከፍተኛው ምክር ቤት ምክትል ሰብሳቢ የሆኑት አልጋወራሽ መሐመድ ሱልጣን ቢን ዛይድ የሃይማኖትና የጎሳ ልዩነት እግሩን እንዳይሰድ አድርገው ሀገራቸውንና ሕዝባቸውን ተጠንቅቀው ይጠብቃሉ። ሀብታምም እንዲሆን ይለፋሉ። በዚህም 9 ሚሊዮን ከሚሆነው የአረብ ኤሚሬትስ ነዋሪ የኤሚሬትስ ዜጋ የሆነው 1.4 ሚሊዮኑ ብቻ መሆኑ፣ ከ7 ሚሊዮን በላይ የሚሆነው ነዋሪ ከሌላ ሀገር የመጣ መሆኑ የአቡዳቢን አቃፊነት ያመለክታል ይላሉ አስተያየት ሰጪዎች። ዋና ከተማዋ አቡዳቢ የሄደላትን ሁሉ ግራ አጥባ የምትቀበል እንድትሆንና ፈጣን እድገቷን እንድታስመዘግብ የአልጋወራሽ መሐመድ ቢን ዛይድ ከፍተኛ ትጋት መሆኑም ተደጋግሞ ተጽፎላቸዋል። አልጋወራሽ መሐመድ ቢን ዛይድ አሁን 58 ዓመት ሆኗቸዋል። እንደ ንጉሥ ልጅነታቸው በከፍተኛ ባለሥልጣን ሆነው ማገልገል የጀመሩት ገና በ20 ዓመታቸው ጀምሮ ነው። ከእንግሊዝ የጦር አካዳሚ ከተመረቁ በኋላ በተከታታይ የተለያዩ የሚኒስቴር ቦታዎችን ይዘው መርተዋል። አሁንም ምንም እንኳ አልጋ ወራሽ ቢባሉ ንጉሥ ከሊፋ ታማሚ በመሆናቸው የሥራው ኃላፊነት ሁሉ የወደቀው በእርሳቸው ትከሻ ላይ ነው። አልጋ ወራሽ መሐመድ ቢን ዛይድ ለየት ያለና የሀገራቸው አብዛኛው ሕዝብ የሚወድላቸውን የአመራር ስልት ይከተላሉ ይላሉ። ሀገራቸው ከፍ ወዳለ የምጣኔ ሀብት ደረጃ መድረስ ብቻ ሳይሆን በአካባቢ ሀገሮች ላይ ተጽዕኖ ለማሳረፍ እንድትችልና ተደማጭም እንድትሆን ማድረጋቸውም ይነገርላቸዋል። በእርግጥ ስለ ምርጫና የዴሞክራሲ መገለጫ የሚባሉት እሴቶች የሌሉባት ሀገር ናት እያሉ መሪዎቹን ይወቅሷቸዋል። በተንደላቀቀ የኑሮ ደረጃ የሚገኘው የኤሚሬትስ ሕዝባቸው ግን በዚህ አይጨነቅም። የአቡዳቢ ሕዝብ ከወደዳቸው ደግሞ ሌላው ምን አገባው?
دولة رئيس الوزراء جمهورية الهند الصديقة، الحضور الكرام، أنتهز هذه الفرصة لأجدد التعبير عن سعادتي بزيارة جمهورية الهند.
አልጋወራሽ መሐመድ ቢን ዛይድ 10 ዓመት እስኪሞላቸው የተማሩት ሞሮኮ ራባት ውስጥ ነው። አባትየው ወደ ሞሮኮ የሰደዷቸው እንደ ንጉሥ ልጅ ተንደላቀው እንዲማሩ አይደለም።
ታዳጊው ልጃቸው የኑሮን ፈተና እንዲያውቁ፣ እንደ ማንኛውም ተራ ዜጋ ሆነው እንዲማሩ ነው። ለምናልባቱ የንጉሥ ልጅ መሆናቸው ታውቆ ልዩ አስተያየት እንዳይደረግላቸው በፓስፖርቱ ላይ የተመዘገበው ስምና የአባት ስም የሌላ ነበር። ታዳጊ መሐመድ የሞሮኮን አስቸጋሪ ኑሯቸውን ለመግፋት ያን ጊዜ የንጉሥ ልጅነታቸው አልጠቀማቸውም። ገንዘብ አይሰጣቸውም። ስለዚህ ሰርተው ገንዘብ ማግኘት ስለነበረባቸው የምግብ ቤት አስተናጋጅ ሆነው ተቀጠሩ። የሰለጠኑ የምግብ አዘጋጆችን ቢመኙም እንደማያገኙት ሆነዋል። ስለዚህ የንጉሡ ልጅ ምግባቸውን ማዘጋጀት፣ ልብሳቸውንም ራሳቸው ማጠብ ነበረባቸው። እንዲህም እያደረጉ ቆዩ። በጎድጓዳ ሳህን የማስቀምጠውን ዳቦ እስኪሻግት ድረስ በየቀኑ እመገበው ነበር ብለዋል የሞሮኮ ቆይታቸውን ሲያስታውሱት። የአባትየው ሁሉን ሰው በሰውነቱ የማቀፍ አስተሳሰብ ለአሁኑ የአልጋ ወራሽ መሐመድ ስብዕናም የመሠረት ድንጋይ ሆኗቸዋል። አባትየው ሱልጣን ቢን ዚያድ ልጃቸው መሐመድ አረብነትንና ሙስሊምነትን ብቻ ሳይሆን የዓለም አቀፋዊነት አስተሳሰብ እንዲያዩና ፈተናዎችን እንዲጋፈጡ በሥራ ኃላፊነት ላይ ከተቀመጡም በኋላ ማንነታቸውን ሳያሳውቁ ወደ ተለያዩ ሀገሮች እየላኩ ቆይታ እንዲያደርጉ ያዟቸዋል። አንድ ጊዜ ያውም በወታደራዊ አዛዥነት እያገለገሉ ባሉበት ወቅት የረፍት ጊዜያቸውን በታንዛኒያ እንዲያሳልፉ ላኳቸው። በእንደዚህ አይነት ጉዞ ጊዜ የንጉሥ ልጅነታቸው እንዲታወቅ ስለማይፈለግ ፓስፖርታቸው ላይ የሚነበበው ስም ሌላ ነው። መሐመድ ቢን ዛይድ በታንዛኒያ ግራስላንድ አካባቢ ቆይተው ያዩትን ተገንዝበው ወደ ሀገራቸው ተመለሱ። አቡዳቢ እንደደረስኩ ወደ አባቴ ቤተ መንግሥት ሄድሁ ይላሉ አልጋወራሽ መሐመድ ለሮበርት ወርዝ ሲያጫውቱት።
አባቴ ጋር እንደደረስኩ እንደ ባህላችን እግራችን ቆላልፈን ተቀምጠን ቡና እየጠጣን ያየሁትንና የተገነዘብኩትን ዝርዝር እንድነግረው ጠየቀኝ። ስለ ዱር እንስሳቱ፣ ስለ ማሳይ ጎሳዎችና ባህላቸው፣ በሀገሪቱ ስላለው ስር የሰደደ ድህነት ነገርኩት። ሁሉንም ካዳመጠኝ በኋላ ታዲያ ለእነዚያ ሕዝቦች ምን አደረክላቸው አለኝ። ትከሻዬን ሰበቅሁና ያገኘኋቸው ሰዎች እኮ ሙስሊሞች አይደሉም አልኩት። ያን ጊዜ አባቴ የሰጠኝ መልስ ፈጣንና አስደንጋጭ ነበር። ክንዴን አፈፍ አድርጎ ይዞ በቁጣ ዓይን አፍጥጦብኝ ሁላችንም የአላህ ልጆች ነን አለኝ።
ራስን ሳይኮፍሱና ሳይንቀባረሩ የመኖርን አስፈላጊነት፣ የተለያዩ ሕዝቦችንም አኗኗር መረዳት የሚሰጠውን ጥቅም እንዲረዱ አባታቸው መንገድ እንዳሳዩአቸው ሁሉ እርሳቸውም ልጆቻቸውን ፈለጋቸውን እንዲከተሉ እየመሯቸው ነው። አልጋወራሽ ሼህ መሐመድ ከልጃቸው አንዱን የቀይ መስቀል አባል አድርገውና ስሙን ለውጠው ወደ ኢትዮጵያ ልከውት እንደነበረ ተዘግቧል። ወደ ኢትዮጵያ የመጣው ልጅ በዚያ ሰነድ በየትኛው አካባቢ እንደከረመ አይጠቅስም። በቅርቡ ዶክተር አብይ አህመድ ሲናገሩ እንደሰማኋቸው ግን ወደ ኢትዮጵያ የመጣው የሼህ መሐመድ ልጅ የከረመው በሐረር አካባቢ ነበር። ልጆቻቸው ሀገራቸውን ሳያውቁ በውጭ እንዲዝናኑና እንዲማሩ በማድረግ ከህብረተሰባቸው አስፈንጥረው ለሚለዩ ሀብታም ወላጆች ወርቁና ብሩ በቤታቸውና በደጃቸውም የፈሰሰላቸው አልጋወራሽ መሐመድ ልጆቻቸውን የሚያንጹበትን መንገድ ቢመረምሩ አርአያ ሊሆኗቸው ይችላሉ፣ ከፈለጉ ማለቴ ነው።
وزراء جمهورية الهند الصديقة، الحضور الكرام، إن دولة الإمارات العربية المتحدة بقيادة سيدي صاحب السمو الشيخ خليفة بن زايد آل نهيان رئيس
አልጋወራሽ ሼህ መሐመድ ቢን ዛይድ ንጉሡ አባታቸው ሱልጣን ዚያድ ከሦስተኛ ሚስታቸው የወለዷቸው ሦስተኛው ልጃቸው ናቸው። ንጉሥ ሱልጣን ቢን ዚያድ ከፋጡማ የሚወልዷቸው ስድስት ልጆች የፋጡማ ልጆች በመባል ይታወቃሉ። እናታቸው ፋጡማ ብርቱና ንቁ ምክር አዋቂ ሴት ነበሩ ይላሉ። ልጆቻቸውን ይሰበስቡና ለሹመትና ለገንዘብ ብላችሁ መጣላት እንዳታስቡ፣ እኔ ሥልጣን ይገባኛል አትባባሉ፣ አትቀናኑ እያሉ ከዓመታት በፊት በንግሥና ወራሲነት ተጣልተው የተጋደሉትን የሳውዲ ንጉሣውያን ቤተሰብ ምሳሌ እያደረጉ ያስጠነቅቋቸዋል። አሁን ከሞቱ በኋላ ታዲያ አልጋወራሽ መሐመድ ቢን ዚያድ ስለ እናታቸው አውርተው አይጠግቡም። የእናታቸውን ደግነትና አዋቂነት ያለመታከት ይናገራሉ። እውነትም እስካሁን እናትየዋ እንደተመኙት በመሃላቸው የቅሬታ ነፋስ አልገባም። ወንድሞቻቸውን በሚኒስትርነት ቦታ መድበው እርሳቸውም መሪነታቸውን ቀጥለዋል። ሼህ መሐመድ በአቡዳቢ የሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላ በታዋቂው የእንግሊዙ ሳንድኸርስት የጦር አካዳሚ እንዲማሩ ተላኩ። በተዋጊ ሄሊኮፕተር አብራሪነትና በፓራ ኮማንዶ ትምህርት ተመርቀው በሀገራቸው የጦር ክፍል ተመደቡ።
ከዚያን ጊዜ ጀምሮ አሁንም የጦር ሄሊኮፕተር ማብረራቸውን አልተውም። እንግዶቻቸውን ራሳቸው በሚያበሩት ሄሊኮፕተር ወደ ዱባይም ወደ ገጠራማ አካባቢዎችም እየወሰዱ ያሳዩአቸዋል። ከ20 ዓመታቸው ጀምሮ በተለያዩ የጦር ክፍሎች በአዛዥነት፣ በልዩ የክብር ዘብ አዛዥነት፣ በመከላከያ ሚኒስትርነት፣ በንጉሡ አማካሪነት አገልግለዋል። ሼህ መሐመድ በአባታቸውም ሆነ በወንድማቸው የንግሥና ዘመን ደራርበው ያልያዙት የሥራ ኃላፊነት አልነበረም። አባታቸውም ብዙዎቹን ሥራዎቻቸውን ፈትነው ወደ ንግሥና ሥልጣኑ አስጠጓቸው። አባታቸው ሱልጣን ቢን ዚያድ ብልህ ነበሩ ይሏቸዋል። ነጻነቱን አስመልሰው ራሱን ያስቻሉት የሀገራቸው ሕዝብም በብዙ ይወዳቸዋል ይባላል። ከአቡዳቢ ጋር ሰባት አነስተኛ መሬቶችን አስተባብረው ከእንግሊዝ ቅኝ ተገዥነት አውጥተው አረብ ኤሚሬትስ በሚል ስያሜ በፌዴሬሽን አዋህደው ሀገር ያደረጓት ሼህ ሱልጣን ቢን ዛይድ ናቸው። እስከ 1960ዎቹ ወይም ከ50 ዓመታት በፊት አረብ ኤሚሬትስ ሀገር ነች ለማለት የምታስቸግር ነበረች። ሁሉም አካባቢዎች በረኸኞችና አንዳች ስልጣኔ ተጠቃሚ ያልሆኑ ሕዝቦች የሚኖሩባቸው ነበሩ። ነፃ ወጥተው ራሳቸውን ከቻሉ በኋላም ሕዝባቸውን ከድህነት ለማላቀቅ ከምዕራባውያን ዘንድ ገንዘብ እንድታገኝና በኋላም የነዳጇ ተጠቃሚ እንድትሆን ባደረጉት ጥረት 20 ዓመታት በማይሞላ ጊዜ በእድገት ለውጠዋታል። የምዕራባውያን ታማኝ አጋር ሆነው የሃይማኖትና የአረባዊነት ጎሳ አጥር ሳያበጁ ለኢንቨስትመንት ክፍት አድርገው የነዳጅ ሀብታቸውን ተጠቅመውበታል። ሼህ ሱልጣን ዛይድ ገና በሥልጣናቸው ላይ ያሉ ትልቁን ልጃቸውን ሼህ ከሊፋን ያልጋቸው ወራሽ አድርገው ሾሟቸው። ግን በትንሹ ልጃቸው በመሐመድም ብዙ ተስፋ አላቸውና ወደ ሥልጣን ሊያስጠጓቸው አሰቡ። ነገር ግን እርሳቸው ከሞቱ በኋላ የሚተኳቸው ልጃቸው ከሊፋ ዙፋኑን የሚያስተላልፉት ለልጆቻቸው ይሆናል እንጂ ወደ ወንድማቸው ወደ ሼህ መሐመድ አይቀጥልም። ስለዚህ አባትየው መሐመድን ምክትል አልጋ ወራሽ አደረጓቸው። አባታቸው ሲሞቱና ታላቁ ወንድማቸው ከሊፋ ዙፋኑን ሲወርሱም ሼህ መሐመድ አልጋ ወራሽነታቸው ተረጋገጠ። እንዲህ አድርገው ነው በዘዴ ወደ ሥልጣን ያቃረቧቸው። ሼህ መሐመድ ቢን ዛይድ ወትሮም በከፍተኛዎቹ ሥልጣኖች ሲያገለግሉ ነበርና ሥራው አዲስ አልሆነባቸውም። ከ7 ዓመታት በፊት የአሁኑ ንጉሥ ወንድማቸው ከሊፋ በስትሮክ ስለተመቱና ጤናቸው ስለታወከ የመሪነቱ ኃላፊነት በሙሉ በሼህ መሐመድ ትከሻ ላይ ወድቋል። ሼህ መሐመድ ቢን ዛይድ ለስልጣኔና ለእድገት እጅግ የሚጓጉ፣ ያሰቡትን ሳይፈጽሙ እንቅልፍ የማይወስዳቸው ናቸው ይሏቸዋል። ኢንቨስተሮችን ራሳቸው እየተነጋገሩ ያስመጣሉ። ለቴክኖሎጂ ሥራዎች ድጋፍ ያደርጋሉ። ግንባታዎችን ራሳቸው ይቆጣጠራሉ። እጅግ ከፍ ያለው የአረብ ኤሚሬትስን ሀብት የሕዝቡን አኗኗር ከማሻሻል በላይ ልቆ ዓለም አቀፍ ተወዳዳሪነት እንዲኖረው ያደርጋሉ። እርሳቸው የመከላከያ ኃላፊነትን ሲይዙ ገና የ29 ዓመት ጎረምሳ በነበሩበት ወቅት ሰራዊቱን ለማዘመን በተደረገው እንቅስቃሴ ተሳታፊነታቸው የጎላና ውጤታማም ሆነዋል። ከአሜሪካ ዘመናዊ የሚባሉ F-16 ተዋጊ ጀቶች፣ ከፈረንሳይ ሚራዦችን አስመጥተው የኤሚሬትስ አየር ኃይል እንዲጠናከር ጥረዋል። በእርግጥም አሁን በአካባቢያቸው ካሉት ሀገሮች የመጨረሻውን ዘመናዊውን የጦር ትጥቅ የታጠቀው የኤሚሬትስ አየር ኃይል ነው። አንድ ጊዜ በ Aviation Week መጽሔት ያዩትን F-16 ጀት ለመግዛት እንደሚፈልጉ በዚያን ጊዜ የውጭ ጉዳይ መስሪያ ቤት ምክትል ኃላፊ የነበሩትን ሪቻርድ ክላርክን ይጠይቋቸዋል። ክላርክ ነገሩ ግር ብሏቸው አሜሪካ ለአጋሮቿ የምትሸጠውን F-16A ጀት ማለት ነው ወይ ይሏቸዋል። አይደለም አሉ አልጋ ወራሹ። F-16 አሏቸው። በመጽሔት ያነበብኩትን የተራቀቀ ራዳር የሚገጠምለትንና የጦር መሳሪያዎችን የሚይዘውን F-16 ነው አሏቸው። ክለርክም ያማ ገና ተሰርቶ ያላለቀና በመከላከያውም ያልተፈተሸ ነው አሏቸው። እንግዲያው አሉ አልጋ ወራሽ መሐመድ፣ እንግዲያው ለአስፈላጊው ምርምርና ቶሎ ወደ ሥራ እንዲገባ የገንዘብ እርዳታ አደርጋለሁ አሉኝ ይላሉ ክለርክ በኋላ ላይ በጻፉት ማስታወሻ። ያሰቡት አልቀረም። ከዓመታት ድርድር በኋላ F-16 ተዋጊ ጀቶች የአረብ ኤሚሬትስ አየር ኃይል ታጠቃቸው። ያን ጊዜ እሺ ባይሉ ኖሮ አሉ ነገሩ ካለፈ በኋላ አልጋ ወራሹ ሲናገሩ፣ ያን ጊዜ አሜሪካኖቹ እነዚያን አይሮፕላን ሊሸጡልን ባይወስኑ ኖሮ ከየትም ቦታ ብዬ ገዛ ነበር፣ ከቻይናም ቢሆን ብለዋል። ሼህ መሐመድ በሃይማኖት ገደብ ሌሎችን ማስገለል ጸያፍ ነው ብለው ያምናሉ። የማስገለል አስተምህሮ ያላቸውን ጽንፈኞችም በብርቱ ይዋጋሉ።
በአቡዳቢ የተለያዩ ሀገር ዜጎች በሰላም ሰርተው ያለ ስጋት ለመኖርም ችለዋል። መቻቻል በሚል መሪ ሐሳብ በፈረንጆቹ የዘመን አቆጣጠር የ2019 የመቻቻል ዓመት እንዲሆን በዓለም ዙሪያ ቀስቅሰዋል። በሀገራቸውም ለመጀመሪያ ጊዜ 180 ሺህ የተለያየ እምነት ተከታዮች የተሳተፉበት ጉባኤ ባለፈው ዓመት አስተናግደዋል። ከ100 ሀገሮች የተውጣጡበትና የተለያዩ እምነት ተከታዮች በተሳተፉበት ጉባኤ የሮማው ሊቀ ጳጳስ ፍራንሲስም በአቡዳቢ ለመጀመሪያ ጊዜ ተገኝተው ተካፍለዋል። አልጋወራሽ መሐመድ የሕዝቦች የጋራ ተሳሳቢነት እንዲዳብር በየጊዜው ጥረት ማድረጋቸው ተመስክሮላቸዋል።
هذه الاتفاقيات الجسر الذي تعبر عليه علاقاتنا نحو مستقبل المشرق بإذن الله. شكرا سيدي.
አልጋወራሽ መሐመድ ቢን ዛይድ ከጽንፈኛ ሙስሊሞች ጋር ብርቱ ትግል በማድረግ የሚታወቁ ናቸው። ጽንፈኛ ሙስሊሞቹ የተባበሩት ኤሚሬትስ ከፍተኛ ስጋት ናቸው ብለው ያምናሉ። በዚህ ጉዳይ በተጠረጠሩ የኤሚሬትስ ዜጎች ላይ የሚታወቁበት የመሐሪነት ባህሪ የላቸውም። አልጋወራሹ በልጅነታቸው ጊዜም የእስላም ወንድማማችነት አባል የሆኑ አስተማሪ የሃይማኖት ትምህርት አስተምረዋቸዋል። ግን ከእስልምና አስተምህሮ የተፋለሰ ነው ብዬ ተውኩት ይላሉ። በኒውዮርኩ ጥቃት ጊዜ እርሳቸው የኤሚሬትስ የመከላከያ ኃላፊ ነበሩ። ወሬውን እንደሰሙ ለሽርሽር ከነበሩበት ስኮትላንድ ገስግሰው አቡዳቢ ገቡ። ጥቃት ካደረሱት 19 አረቦች መካከል ሁለቱ የአረብ ኤሚሬትስ ሰዎች ሆነው መገኘታቸው ሲረጋገጥ ወዲያው ምርመራ ጀምረው 200 ኤሚሬትስ ዜጎችና 1600 የሚሆኑ የውጭ ሀገር ዜጎች አስረዋል። ከአባታቸው ጀምሮ በአፍጋኒስታንና በሌሎች አካባቢዎች አክራሪ ሙስሊሞች የሚያደርጉትን እንቅስቃሴ አይደግፉም። ምክንያቱም ነቢዩ ያስተማሩንን እምነት ለመጠበቅ ሲባል ነው ይላሉ። አንድ ጊዜ እንዲህ ሆነ። አሜሪካ ወደ አፍጋኒስታን እየዘመተች መሆኑን መረጃ ሲደርሳቸው ለንጉሡ አባታቸው ሪፖርት አደረጉ። ንጉሡ ሱልጣን ቢን ዛይድም ዘመቻውን እንደሰሙ የኤሚሬትስ ወታደሮችም ከአሜሪካኖች ጋር እንዲዘምቱ እፈልጋለሁ ሲሉ ለልጃቸው ነገሯቸው። ያን ጊዜ የመከላከያ ሚኒስትር የሆኑት አልጋወራሽ መሐመድ ደነገጡ። ምክንያቱም አንዳችም ዝግጅት ስላላደረጉ ነበር። ሼህ ሱልጣን ዚያድ የልጃቸውን መደናገጥ ሲያዩ እንዲህ አሏቸው። ንገረኝ እስኪ፣ ይህን የማደርገው ለቡሽ ብዬ ይመስልሃል? አይደለም። የዚህ ፍላጎት ከ5% አይበልጥም። ወይስ ቢንላደንን ለማጥፋት የምፈልግ ይመስልሃል? አይደለም። ይህ ፍላጎቴም ከ5% በላይ አይበልጥም። ታዲያ ለምንድን ነው ሲሉ ጠየቋቸው ልጃቸው አልጋወራሽ መሐመድ። ቁርአንና ሐዲስን አጥንተሃል፣ እናም ትወዳቸዋለህ። አዎ፣ በእርግጥ እወዳቸዋለሁ አሉ አልጋወራሹ። ቢንላደን በድፍን አፍጋኒስታን የሚሠራው ነቢያችን እንድንፈጽመው የሚፈልጉትን ይመስልሃል? አልጋወራሹ ራሳቸውን ነቀነቁ። ይኸውልህ፣ ሃይማኖታችን ተጠልፏል። አልጋወራሽ መሐመድ ከዚያ የአባታቸው ማብራሪያ በኋላ አልቃይዳን ለመዋጋት ሌላ ምክንያት አላስፈለጋቸውም። ስለዚህ እስካሁንም አልቃይዳን፣ አይሲስን፣ አልሻባብን፣ የእስላም ወንድማማችነትን በጦር ኃይልና የገንዘብ ድጋፍ በማድረግ እየተዋጓቸው ነው። አልጋወራሽ መሐመድ የኤሚሬትስና የአካባቢው ሀገሮች ዋነኛ ስጋትና ፈተና ናቸው ብለው የሚሰጉት ኢራንንና የእስላም ወንድማማችነትን ፓርቲ ነው። የአረቡ አብዮት ተቀጣጥሎ የሽብር ንፋስ ከምዕራብ ወደ ምስራቅ በነፈሰ ጊዜ ኤሚሬትስ ተረጋግታ ያለ ችግር አሳልፈዋለች። ግን በግብፅ የእስላም ወንድማማችነት በምርጫ አሸንፎ ስልጣን መያዙ የራስ ፍልጠት፣ የሆድ ቁርጠት ነበር የሆነባቸው። ስለዚህ የሙርሲን መንግሥት ለማስወገድ በተደረገው እንቅስቃሴ የአልጋ ወራሽ መሐመድ እርዳታ ድጋፍ ነበረበት። ከጦር ኃይሉ ጋር ባደረጉት የተቀናጀ አሰራር ሙርሲን እስኪያስወግዱ እንቅልፍ አልተኙም ተብሎላቸዋል። ይህን እርሳቸው ምስጢር አላደረጉትም። ጀነራል አልሲሲ ስልጣን ከያዙ በኋላ ግብፅ ለደረሰባት የምጣኔ ሀብት ድቀት ማገገሚያ በፍጥነት 19 ሚሊዮን የአሜሪካን ዶላር ገቢ አድርገዋል። ከኢራን ጋር ከአያቶላህ ሆሚኒው የእስላም አብዮት ጀምሮ መናቆር አለባቸው። ኢራን በአካባቢው ተሰሚነቷን ለማግዘፍ የሺዓ እምነት ተከታዮችን እያነሳሳች መንግሥታቸውን ለመገልበጥ ትፈልጋለች ብለው ያምናሉ። ስለዚህ ከኢራን ብቻ ሳይሆን ኢራንን ከሚደግፏት ሀገሮች ከካታር፣ ከቱርክ፣ ከሶሪያና ከየመን ጋርም ዓይንና ናጫ እየሆኑ እስከ መካሰስና መዋጋት ደርሰዋል። አልጋወራሽ መሐመድ ወዳጃቸው የነበሩትን ፕሬዝዳንት ኦባማን የተጣሉበትና በመጨረሻም አላነጋግርም ያሏቸው አንዱ ምክንያትም ይኸው ነው።
ኤሚሬትስና አሜሪካ ገና ካፈጣጠሯ ጀምሮ ፍቅራቸው ወሰን የለውም። ኤሚሬትስ ኢንቨስተሮቿ፣ ተቀጣሪዎቿ፣ የጦር መሳሪያ አቅራቢዎቿ አሜሪካኖች ናቸው። ግን በኦባማ አሰራር ስላልተደሰቱ የግል ግንኙነታቸው በድርበብ ሆነ። ፕሬዝዳንት ባራክ ኦባማ ከኢራን ጋር ተስማምተው በኒውክለር ምርቷ ላይ ለመነጋገር ሲዘጋጁ ለወዳጆቻቸው አልነገሯቸውም ነበር። ስለዚህ ተከዳን የሚል ስሜት አደረባቸው። ሐዘናቸውን ያባባሰባቸው ንግግሩ የሚካሄዳቸው ጎረቤታቸው ከሆነችው ኦማን ሆኖ ሳለ ሳይነገራቸው መደበቃቸው ነበር። ሁለተኛው ምክንያትም ፕሬዝዳንት ኦባማ የእስላም ወንድማማችነት ፓርቲ በግብፅ ሲመረጥ እርምጃውንም ለማገድ የሚያስቡ ሆነው አለመገኘታቸው ነው። እንዴት ይክዱናል ብለው ተናደዱባቸው። ስለዚህ ግንኙነታቸው በድርበብ ሆነ። በኦባማ የመጨረሻ የስልጣን ወራቶቻቸው አልጋወራሽ መሐመድ ተገናኝተው ለመነጋገር ስለጠየቁ ተፈቅዶ ቀጠሮ ተያዘ። ይሁን እንጂ አልጋወራሹ ወደ አሜሪካ ሄደው ኦባማን ለማግኘት የተያዘውን ቀጠሮ አንዳችም ምክንያት ሳይሰጡ ሰረዙት። በምትኩም የምርጫው አሸናፊ የሆኑትን የወደፊቱን ፕሬዝዳንት ትራምፕን ኒውዮርክ ሄደው አገኟቸው። ትራምፕ የአረብ ኤሚሬትስ ዋነኛ ታማኝና ደጋፊ ሆነው እስካሁን ቆይተዋል። አልጋወራሹም በዚህ ደስተኛ ናቸው። አልጋወራሽ መሐመድ ቢን ዛይድ ሀገራቸው የዩናይትድ አረብ ኤሚሬትስ በምጣኔ ሀብቷ ከፍ ያለች፣ ዓለም አቀፋዊ የንግድ ትስስሯ የተጠናከረ እንደመሆኗ ተጽዕኖ አሳዳሪነቱም የጎላ እንዲሆን ይሰራሉ። በግብፅ የመንግሥት ለውጥ እንዲኖር እጃቸው አለበት የሚባሉት አልጋወራሽ መሐመድ ከሳውዲ አረቢያ ጋር አብረው በኢራኖች የሚደገፈውን የየመንን የሁቲ መንግሥት ለመዋጋት የአየር ኃይላቸውን አሰማርተዋል። ካታር ከጽንፈኞች ጋር እየተባበረች በአልጀዚራ በኩል ተቃዋሚዎቻችንን ታነሳሳብናለች ብለው ከሚያምኑት ጎረቤቶቿ ጋር ሆና ማዕቀብ አድርጋለች። በሶማሊያ መንግሥትን አግዛለች። የሱዳን ወታደራዊ መንግሥት በአራት እግሩ እንዲቆም ባዶ ካዝናው ውስጥ ዶላር አስቀምጦ ያደራጀው የኤሚሬትስ ንጉሣዊ አስተዳደር ነው። ይሁንና ከተባባሪዎቻቸው ጋር ሆነው በየመን ያደረጉት ጦርነት ሲቪሎችን የጨረሰ በመሆኑ ታወቀ እንጂ የሳውዲ መራሹ ጦር ድል ሊመዘገብበት አልቻለም። አልጋወራሽ መሐመድም ባለፈው ሰኔ ወር ጀምረው ከዚህ ወዲያስ ይብቃን ብለዋል። አልጋወራሹ አክራሪዎች ወደ ሀገራቸው ሰርገው እንዳይገቡ ወይም እንዳይደራጁ በጥንቃቄ ይከታተላሉ። በዴሞክራሲ ስም እንደራጃለን የሚሉ ቡድኖችንም በአልጋወራሹ ዓይን በጤና አይታዩም። በዴሞክራሲ ስም የሚደራጁትም ሆነ ጽንፈኛ ሙስሊሞች የሕዝባቸውን ሰላም፣ መንግሥታቸውን የሚነቀንቁ ወይም እስልምናን የሚበርዙ አድርገው ያዩዋቸዋል። ስለዚህ ከፍተኛ ክትትል ይደረግባቸዋል። ለዚሁም ክትትል እንዲረዳቸው የሳይበር የስለላ ፕሮግራም የሆነውን ራቫን ፕሮጀክት ተግባራዊ አድርገዋል። የአልጋወራሹ የአመራር ዘዴ የተለየ የሚያደርገው በእምነት ማሰራት መቻላቸው ነው። ለሚፈልጉት ሥራ የሚፈልጉትን ሰው ካገኙ የውጭ አገር ዜጋ ነው፣ ሃይማኖቱ እንዲህ ነው ብለው አይጠረጥሩትም። መታመን ለማንኛውም ሥራ ኃይል እንደሚሆን ስለሚያምኑ ኃላፊነትን ከእምነት ጋር ይሰጡታል። አንድ ጊዜ እጅግ ዘመናዊ የጦር መሳሪያ የሚታጠቅ የሰለጠነ ልዩ ኃይል ለማቋቋም ማሰባቸውን ለአውስትራሊያው ጄኔራል አማከሩት። ጄኔራሉ ሐሳባቸውን ተቀብሎ አሰለጠነ። ስልጠናውን ካደራጀ በኋላ የእኛ ሰዎች እስኪዘጋጁ በአዛዥነት ምራልን አሏቸው። ጄኔራሉ ይህንንም ተቀበሉ። የአሜሪካን ጦር አዛዦችና የመረጃ ሰዎች ጦሩንና የጸጥታ ክፍሉን እንዲያደራጁላቸው ይቀጥሯቸዋል። የአሜሪካ የመከላከያ ሚኒስትር የነበሩት ጄምስ ማቲስና በናቶ የጦር ኃይል የጦር አዛዥ የነበሩት ጀነራል አለን ለዚሁ ተግባር አማካሪ አድርገው ቀጥረዋቸው ነበር። አልጋወራሽ መሐመድ የመሪነትን ሥልጣን ቀለል አድርገው ነው የሚያዩት። ንጉሥነት የሕዝብ አገልጋይነት ማለት ነው፣ የሕዝብ አገልጋይነት ማለት ነው ብለው ያምናሉ። ሕዝብ የሚፈልገውን ማድረግ፣ ዜጎችን ማሳተፍ፣ የጾታና የሃይማኖት ልዩነትን ማሻሻል ላይ ብዙ ይሠራሉ። የሀገሪቱ ትምህርት የበላይ ኃላፊ እንደመሆናቸው በዘመናቸው የመማሪያ መጻሕፍት ልዩነትን የሚጠቅሱ፣ ጅሃዳዊ መነሳሳትን የሚሰብኩ መሆን የለባቸውም ስላሉ ተለውጠዋል። ሃይማኖት ወደ ግላዊ ፍላጎት የሚካተት ሲሆን ትምህርት ግን ከእምነት አስተምሮ ጫና እንዲላቀቅ መደረግ አለበት ብለው ያምናሉ። የሴቶችን ተሳታፊነት በመጨመር ከሌሎች አረብና የሙስሊም ሀገሮች በበለጠ አረብ ኤሚሬትስ የተሻለች ሆና ታይታለች። ሴቶች በውትድርና ጭምር በማንኛውም የሥራ ዘርፍ እንዲሰማሩ አድርገዋል።
በካቢኔ አባልነት ሹመትም አንድ ሦስተኛውን ቦታ ይዘዋል። የሴቶች ወታደሮችን ማሰልጠኛቸው ድረስ እየተገኙ ያበረታቷቸዋል። ይህ መቼም በሳውዲ አረቢያና በመሰል አገሮች የሚታሰብ አይደለም። የአፍጋኒስታኗ ማላላ በጽንፈኛ ታጣቂዎች በጥይት በተመታች ጊዜም የአይሮፕላን አምቡላንስ ከአቡዳቢ ድረስ ልከው ወደ እንግሊዝ ለከፍተኛ ሕክምና እንድትላክ ያደረጉት ሼህ መሐመድ ቢን ዛይድ ናቸው። ይህንንም ማድረጋቸው የጽንፈኞችን ድርጊት የሚጸየፉ መሆናቸውን የሚያሳይ ነው ተብሏል። ማላላም ከዳነች በኋላ አቡዳቢ ድረስ ሄዳ ምስጋና አቅርባላቸዋለች። አልጋወራሽ መሐመድ ቢን ዛይድ ከበጎ ምግባሮቻቸውም ጋር ዲሞክራሲን በሀገራቸው ለማስገባት ባለመፈለጋቸው ያስተቻቸዋል። የውጭ ሀገር ዲፕሎማቶች በምርጫ ላይ ያላቸውን አቋም እየጠቀሱ ያብጠለጥሏቸዋል። እርሳቸው የሚሉት ደግሞ የተባበሩት የአረብ ኤሚሬትስ ዜጎች ያሉበት ደረጃ ከሃይማኖታቸውና ከጎሳቸው አስበልጠው ሁለንተናዊ ዴሞክራሲ የሚመርጡበት አቅም ላይ አይደሉም። ስለዚህ የሃይማኖትን ሰበዝ መዞ ልወዳደር ያለ ሁሉ ድምፅ ያገኛል። በዚህ መንገድ የተገኘ ብልጫ ደግሞ ዴሞክራሲም ምርጫም ሊባል አይችልም የሚል እምነት አላቸው። ይህ እኮ ካሊፎርኒያ አይደለም ይላሉ ስለ ዴሞክራሲ ምርጫ አስፈላጊነት ለሚነግሯቸው። አልጋወራሽ መሐመድ ቀለል ያለ ኑሮ የሚኖሩ፣ ከሕዝባቸው ጋር በቀላሉ የሚገናኙ፣ ትሁት፣ አንድ አሜሪካዊ ባለሥልጣን እንዳላቸው ደግሞ ግልጽና ተመራማሪ፣ ዶክተር አብይ አህመድ እንዳሏቸው ደግሞ ደግና ቸር ናቸው። አልጋወራሽ መሐመድ ባልታሰበ ጊዜ በአንድ ሬስቶራንት ተገኝተው ሲመገቡ ሊታዩ ይችላሉ። ግንባታዎችንና ፋብሪካዎችንም ሲጎበኙ ይገኛሉ። አዳዲስ ፕሮጀክቶች መሬት ተሰጥቷቸው ሥራ መጀመራቸውን ቦታው ላይ እየተገኙ ይመለከታሉ። አንድ ቀን ይላል ከዚያ በፊት የሚያውቁት ጋዜጠኛ፣ አንድ ቀን ስልክ ደውለው መኪና ስለምልክልህ ና አሉኝ። መኪና መጥቶልኝ ሹፌሩ ከከተማ ውጪ ይዞኝ ከነፈ። እየራቅን በሄድኩ ቁጥር መጠለፌ ነው እንዴ ብዬ ሰግቼ ነበር። በመጨረሻ ሴቶች የጆሮ መጠበቂያ አጥልቀው ተኩስ ከሚለማመዱበት ክፍል ጣለኝ። እዚያም አልጋ ወራሹ አገኘኋቸው። ለፕሮቶኮል ብዙ አይጨነቁም። እንግዳዬ ብለው ያሰቡትን ራሳቸው መኪና እየነዱ በከተማዋ ውስጥ ያዘዋውሩታል፣ ወይም በሄሊኮፕተር ራሳቸው እያበረሩ ሀገራቸውን ያሳዩታል። አንድ ቀን በአቡዳቢ የአሜሪካ አምባሳደር በመኪናቸው ይዘዋቸው ከተማውን እያዩ ነበር። አምባሳደሩ አንድም አጃቢ አለማየታቸው አስደነቃቸው። የአምባሳደሩ አድናቆት ምን እንደሆነ የገባቸው አልጋ ወራሽ መሐመድም አታስብ፣ ከመኪናው ስር ተመልከት አሉኝ። የጦር መሳሪያዎች ነበሩ ይላሉ አምባሳደሩ። አልጋወራሽ መሐመድ አውሮፕላን ማረፊያ ድረስ ሄደው ለመቀበል የስልጣን ደረጃ አያሳስባቸውም። ውጭ ጉዳይ ሚኒስትሮችን ራሳቸው ተገኝተው ሊቀበሉ ይችላሉ። አነስተኛ የሥራ መሪዎችን በቤተ መንግሥታቸው ሊቀበሉም ይችላሉ። በየመንገዱ ያገኙትን በተለይ ሽማግሌዎችንና አቅመ ደካሞችን ሰላም ይላሉ። ከነዚህ መሰል ሥራዎቻቸው የሀገራቸው ሕዝብ በብዙ ያደነቀላቸውና በኤሚሬትስ ቴሌቪዥን ተደጋግሞ የታየ በአንድ መስጊድ የደረሰው አጋጣሚ ይጠቀሳል። በረመዳን የማፍጠሪያ ጊዜ ከሕዝባቸው ጋር በመስጊድ ስለተገኙ እንደ ባህላቸው የበታቹ ለበላይ የሚያደርገውን ሰላምታ እየተቀበሉ ነበር። አንድ በዕድሜያቸው ጠና ያሉ የአካል ጉዳተኛ በተሽከርካሪ ወንበር ሆነው ለሰላምታ ወደ አልጋ ወራሹ ቀረቡ። አልጋ ወራሹ አፈፍ ብለው ተጎንብሰው ሰላምታ ሰጧቸው። አልጋ ወራሹ እንደ በታች ሆነው ለሚከበረው ሰው እንደሚደረገው ግንባራቸውን ሳሙ። ተንበርክከውም አነጋገሯቸው። ሰውየው በመደነቅ እጅ ነስተው ሲሄዱ የተሽከርካሪ ወንበሩ የእግር ማስቀመጫ አልዘረጋ አለ። ያን ጊዜ አልጋ ወራሽ መሐመድ ቶሎ አጎንብሰውና ወደ አካል ጉዳተኛው እግር ዝቅ ብለው የታጠፈውን ጎማ ሲያስተካክሉት በቴሌቪዥን ታየ። የእናንተን አላውቅም እንጂ በኤሚሬትስ ሕዝቦች ዘንድ ግን የትሕትና ጥግ ተደርጎ ስዕሉ በተደጋጋሚ ታይቷል። የኤሚሬትስ ነዋሪዎችም ራሱን ዝቅ የሚያደርግ ታታሪ መሪ ስለሰጣቸው አምላካቸውን አመስግነዋል። አልጋወራሽ መሐመድ ማለት እንዲህ ያሉ ሰው ናቸው። አልጋወራሽ መሐመድ ቢን ዛይድ ብዙ መናገር አይወዱም። በየስብሰባው ላይ የተገኙ ዲስኩር ማብዛት አይፈልጉም። እርሳቸው ጧት እዚህ ነው ሲሏቸው ከሰዓት እዚያ መገኘት፣ እያንዳንዱን የልማት እንቅስቃሴ መከታተል ነው የሚወዱት። ለጋዜጠኞች ቃለ መጠይቅ መስጠትማ ሞታቸው ነው። ቃለ መጠይቅ ለመስጠት በጭራሽ አይፈልጉም። የልዑሉን የቅርብ ሰዎች ያውቃል የሚባለው ሮበርት ወርዝ እንኳን ቃለ መጠይቅ ለማድረግ አንድ ዓመት ወስዶብኛል ሲል ጽፏል።
ኒውዮርክ፣ ዋሽንግተንና ለንደን በሄዱበት ጊዜ ሁሉ እየተከታተለ ሞክሮ አልተቻለውም። በመጨረሻም በቅርብ ሰዎቻቸው አማካኝነት ነበር ያገኛቸው። በውጭ ሀገር ጉብኝት ተደሳች አይደሉም። ብዙ ጊዜ እንግዳ ይቀበላሉ እንጂ እንግዳ ሆነው መሄድ አይፈልጉም። እስካሁን በተባበሩት መንግስታት ድርጅት ጉባኤ ተገኝተው ተገኝተው አያውቁ። በዳቮሱ ስብሰባም አልተገኙም። በካሜራ ፊት መቆምም አይወድም ይላሉ አንድ የድሮ ጓደኛቸው። አልጋወራሽ መሐመድ ቀጠሮ አክባሪ ናቸው። ቀጠሮ በተያዘበት ቦታ በትክክለኛው ሰዓት መገኘት ቋሚ ልማዳቸው ነው። የማታውን ጸሎት በመስጊድ ከአማኞች ጋር አብረው ማክበር፣ ከብዙዎችም ጋር አብረው ማፍጠር ልማዳቸው ነው። ከእንግዶቻቸው ጋር አብረው ገበታ ይቀመጣሉ። እንግዶቻቸው ደግሞ መሪዎች ወይም ሀብታሞች ብቻ አይደሉም። ሊያገኛቸው የፈለገ ሁሉ እንግዳቸው ነው። የሥነ ጽሑፍ ተከታታይ ናቸው። በተለይም ባህላዊ የሆነውን የጥንታዊዎቹን የበዳዊ ጎሳ የግጥም ስልቶችን መከታተል ብቻ ሳይሆን ተሳታፊ መሆን ያስደስታቸዋል። የስፖርት ነገርማ ነፍሳቸው ነው። ማንም ሰው ዕድሜ ልኩን ከስፖርት መለየት የለበትም የሚል ምክር ያስተላልፋሉ። አልጋወራሽ መሐመድ ቢን ዛይድ ከሌሎች አካባቢው መሪዎች በተለየ መልኩ ሚስታቸው አንድ ብቻ መሆናቸውና የዘጠኝ ልጆች አባት እንዳደረጓቸው ተጽፏል። አልጋወራሹ ገና ወደፊት ለሀገራቸው ብዙ ራዕይ አላቸው። በተለይ የተባበሩት አረብ ኤሚሬትስን ሰላም ጠብቆ የዘመናዊ ቴክኖሎጂ መናኸሪያ ለማድረግ በብዙ እፈልጋለሁ ብለዋል። ደግሞም ሊያሳኩት የሚችሉ ይመስላሉ።